እንደ ሀገር የሚከበሩ የተለያዩ ሃይማኖታዊና ባህላዊ በዓላት ሲቃረቡ ለበዓሉ ድምቀት የሚሆኑ ክንዋኔዎች እንደሚከናወኑ የሚጠበቅ ነው። ከዚህም መካከል የምግብ ነክ ዝግጅቶች ደግሞ ዋነኞቹ ናቸው። የበዓል ሰሞን ገበያዎችም ደመቅመቅ ብሎ ሁሉም እንደየአቅሙ ከገበያው ይሸምታል። በዚህ ወቅት ነው ታዲያ ሸማቹ ማህበረሰብ በሚሸምታቸው የምግብ አይነቶች ላይ እጅግ ጥንቃቄ የሚያስፈልገው። እንደ ሲዳማ ክልል ጤና ቢሮ የምግብና መድኃኒት ቁጥጥር ባለስልጣን መረጃ በበዓላት ወቅት ለጤና ጠንቅ የሆኑ ባዕድ ነገሮችን ከምግብ ግብዓት ጋር በመቀላቀል ለገበያ የመቅረቡ ዕድል ሰፊ መሆኑን ያመላክታል። ይህንኑ ምክንያት በማድረግ ባለስልጣን መስሪያ ቤቱ ማህበረሰቡ አስፈላጊውን ጥንቃቄ ያደርጉ ዘንድ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ጋዜጣዊ መግለጫውን የሰጡት በክልሉ ጤና ቢሮ ምክትል ቢሮ ኃላፊ አቶ ቡርሶ ቡላሾ እንደሚሉት በክልሉ ባለፉት 4 ዓመታት ባዕድ ነገር የተቀላቀለባቸው፣ የአገልግሎት ጊዜ ያለፈባቸውና ከደረጃ በታች የሆኑ ለጤና እጅግ ጎጂ የሆኑ ምርቶችን ለገበያ በማቅረብ ሲሸጡ የነበሩ ህገወጥ ነጋዴዎች ላይ ክትትል በማድረግ ተይዘው ህጋዊ እርምጃ እንደተወሰደባቸው ተናግረዋል።
ማንኛውም ምግብ packed ሆኖ ሲመጣ ውስጡ የያዘው content፣ የት እንደተመረተ፣ በውስጡ ያለው ይዘት ምን እንደሆነ ገላጭ የሆኑ ነገሮችን ማስቀመጥ፣ label ማድረግ ይሄ ግዴታ ነው። በሐዋሳ ከተማ በበርበሬና በተመሳሳይ በጨው ላይ አሁን ጨው ህብረተሰባችን ምንም አይነት ጨው normal ጨው ይመስላቸው ሊሆን ይችላል። ነገር ግን ጨው በአዮዲን ታጥቦ iodized ሆኖ ነው ለህብረተሰቡ መቅረብ ያለበት። ይህንንና የመሰሉ ነገሮችን ቤታቸውን አሽገው ሲሰሩ እጅ ከፍንጅ ተይዘው አዮዲን አለው የለውም የሚለውንም በላቦራቶሪ ተረጋግጦ ለህግ እንዲቀርብ አድርገናል።
እነዚህ ህገወጥ ነጋዴዎች ለህብረተሰቡ የቀረቡ ምርቶች በተለይም ምግብ ነክ የሆኑት አስፈላጊው የላቦራቶሪ ምርመራ ተደርጎባቸው በሰዎች ላይ የተለያዩ የጤና እክል የሚያስከትሉ መሆናቸው መረጋገጡንም ነው ያብራሩት።
ይህን የምንመገብ ከሆነ አንድ ሰው ለካንሰር ተጋላጭ እንደሆነ ውጤቱ ያረጋግጣል። ከዛ አልፎ ደግሞ የኩላሊት failure ሊጋለጥ ይችላል። የሰውነት የበሽታ መከላከሉን ኃይል immunity የሚለውን ነገር ያዳክማል። ለሴቶች ደግሞ በእርግዝና እርግዝናቸውን የማስወረድ ሁኔታ እንደሚያስከትል የላቦራቶሪ ትንታኔ ያሳያል።
ለህብረተሰቡ የሚቀርቡ ምርቶች ጥራታቸውን የጠበቁ ለጤና ተስማሚ መሆን ይኖርባቸዋል የሚሉት ምክትል ቢሮ ኃላፊው አንዳንድ ኃላፊነት የማይሰማቸው ነጋዴዎች ህብረተሰቡን አደጋ ላይ እንዳይጥሉ የክልሉ መንግስት በትኩረት ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየሰራ እንደሚገኝ ነው የተናገሩት። በበዓላት ወቅት የሚሸመቱ የምግብ ምርቶች ላይ ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንደሚኖርባቸው ያሳሰቡት ምክትል ቢሮ ኃላፊው በተለይም የቅቤ፣ የበርበሬ፣ የዘይት፣ የጨውና የማር ምርቶችን ሲሸምቱ ትክክለኛ መሆናቸውን ማረጋገጥ አለባቸው ብለዋል።
ዘመን መለወጫ ስንል እንግዲህ ያለውም የሌለውም እችን በዓል እንደምንም ብሎ አክብሮ ለማለፍ ነው የሚፈልገውና እንደ ባለስልጣን መስሪያ ቤት ለህብረተሰባችንም ትልቅ አደራ የምንለው ነገር የምንገዛቸውን ነገሮች ጥራታቸው የተጠበቀ መሆኑን ማረጋገጥ ያስፈልጋል።
ህገወጦችን መከላከል የራስን ጤና መጠበቅ በመሆኑ በየአካባቢው በዚህ ህገወጥ ተግባር ላይ የተሰማሩ አካላትን ለህግ አሳልፎ መስጠት ከሁሉም የህብረተሰብ ክፍል የሚጠበቅ መሆኑን ያስታወሱት አቶ ቡርሶ ቡላሾ በነጻ የስልክ መስመር 7732 ላይ በመደወል ጥቆማ እንዲሰጡም ጠይቀዋል።